በከፍተኛ ሁኔታ እየተጠናከረ የመጣው የህወሓትና የኢሳያስ ጦር፣ ህወሓት በላይኛው አቅጣጫም ኢሳያስ ወደ ድርድሩ ሊያመሩ ነው ብሎ ከፍተኛ ጭንቀት ውስጥ መግባቱ ተሰምቷል። ሆኖም ህወሓት በአፋጣኝ ጦርነቱን በይፋ በማወጅ ወደ ለየለት ጦርነት ለመግባት ዝግጅቱን ማጠናቀቁን የተሰማው። መረጃው ዝርዝር አለው። አነጋጋሪው የችሎቱ ድርጊት፣ የጠቅላዩ ዲጂታል ሚዲያ ቀኝ እጅ የሆኑት ስዩም ተሾመ በትናንትናው ዕለት ፍርድ ቤት ቀርበው ተመክረው መለቀቃቸው የብዙዎችን ቀልብ የሳበ ጉዳይ ሆኗል። በዮሐንስ ቧያለውና በክርስቲያን ታደለ የተከሰሱት ስዩም ተሾመን አስመልክቶ አንድ አነጋጋሪ መረጃም ተሰምቷል። እኛም በዝርዝር እናየዋለን። ከውጭ ዜና ዓለምን ያነጋገረው የሩሲያ አዲሱ ጥቃት፣ ሩሲያ ከእስከዛሬው በተለየ በሚሳኤልና በድሮን የታገዘ ጥቃት በዩክሬን ላይ ማድረሷ ተገለጸ። በተያያዘ ዜናም ትራምፕ ዩክሬን ተጨማሪ የጦር መሳሪያ ድጋፍ እንደምታገኝ አሳውቀዋል። ትራምፕ ከሩሲያ ቭላዲሚር ፑቲን ጋር ባላቸው ግንኙነት ደስተኛ እንዳልሆኑና ዩክሬን በጣም እየተጎዳች ስለሆነ ድጋፍ ማድረጋቸውን እንደሚቀጥሉ አስታውቀዋል። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።